إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ أينما كنتم ሰላማችሁ ይብዛ። በያላችሁበት ሆናችሁ የአላህ سبحانه وتعالى ራሕመት፣ ችሮታው፣ ፈድሉ፣ ሁሉ ነገሩ በእናንተ ላይ ይንበሻበሽ። ሁላችንም አላህ ሰላም ያድርገን፣ ሀገራችንም ሰላም ያድርግልን። በተለያዩ ቦታ የተቸገሩ ወንድሞቻችን እህቶቻችንን አላህ ነጃ ያውጣቸው ከችግራቸው፣ ካሉበት ጭንቀት፣ ካሉበት መከራ አላህ ሰላም አውጥቶ ሀገራችንን በሰላም የድሎትና የዒባዳ የመልካም ስራ መስሪያ የሌሎች ሀገሮች ተምሳሌት አላህ ያድርግልን። ዛሬ አንድ ቁም ነገር ላስታውሳችሁ መጥቻለሁ ወንድሞቼ እህቶቼ። ሁላችንም መችስ ሶላትን እንሰግዳለን፣ የቻልነውን ያክል እንለፋለን። የሶላትን ሽሩጦች አሟልተን ለመስገድ ብዙ ነገር እንጥራለን። እስኪ ከነዛ መካከል የመጀመሪያውን ሸርጥ የሆነውን ስለ ውዱእ ትንሽ ነገር ላውራችሁ ብዬ ነው ዛሬ። ውዱእ ስናደርግ ከውዱእ በፊት የምንለው ዚክር ምንድን ነው? ከውዱእ በኋላ የምንለው ዚክርስ ምንድን ነው? ይህን ሁላችንም ማወቅ አለብን። በጣም simple ቅልል ያለ ሀዲስ ነው። አብረን እንላለን። ከታች መጀመሪያው comment ላይ ጽፌላችኋለሁ፣ አንብቡት። قبل الوضوء بعد الوضوء፣ ከውዱ በኋላ ምን ይባላል? ከውዱ በፊት ምን ይባላል? ይችን አጭር ሐዲስ ላስታውሳችሁ ነው ብቅ ያልኩት ወንድሞቼ እህቶቼ። وذكر فإن الذكرى تنفع المؤمنين፣ አስታውሳቸው يا ሙሐመድ ሆይ ማስታወስን ለሙእሚኖች ይጠቅማቸዋልና ማለት ነው። ስለዚህ ለሙእሚን ወንድሞቼ እህቶቼ የማውቀውን ነገር ማስታወሴ ለእኔም ችሮታ ነው፣ ትልቅ ሸረፍ ነው። جزاكم الله خيرا። ተከታተሉ ሐቢቦቼ። አንደኛ ما يقال قبل الوضوء፣ ከውዱእ በፊት የሚባለውን ነገር ላስተምራችሁ። يسن ከውዱእ በፊት للمتوضئ أن يبسمل በስመላ ሊል قبل وضوئه፣ ውዱእ ከማድረጉ በፊት አንድ ሰው بسم الله الرحمن الرحيم ብሎ መጀመር በጣም ይወደዳል፣ ግዴታም ነው ያሉ ዑለሞች አሉ። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቢ ሁረይራ رضي الله عنه ነቢዩ ሙሐመድ እንደዚህ ሲሉ ሰምቻለሁ ወይም ደግሞ እንደዚህ ብለዋል አለን። لا صلاة لمن لا وضوء له፣ ውዱእ ያላደረገ ሰው፣ ውዱእ የሌለው ሰው ሶላት የለውም ብለዋል። የመጀመሪያው ሶላት ተቀባይነት እንዲኖረው ጧሃራ ግዴታ ነው። ውዱእ ማድረግ ግድ ነው። ውዱእ ያላደረገ ሰው ምንድን ነው? ሶላቱ ተቀባይነት የለውም። ولا وضوء ውዱእ የለውም لمن لم يذكر اسم الله تعالى عليه፣ ውዱእ በሚያደርግበት ሰዓት بسم الله الرحمن الرحيم ብሎ ያላለ ሰው፣ የአላህን ስም ያላነሳ ሰው ውዱእ የለውም ብለው አሉ ይላል አቡ ሁረይራ رضي الله عنه። رواه أبو داود وصححه الألباني። እንግዲህ ይህ ሐዲስ ሶሒሕ ነው፣ አልባኒ ሶሒሕ ነው ብለውታል። አቡ ዳውድ ላይ የተዘገበ ሐዲስ ነው። ውዱእ ያላደረገ ሰው ሶላት የለውም፣ ቢስሚላ ያላለ ሰው ደግሞ ውዱእ የለውም እያሉ ነው። አያችሁት ወንድሞቼ እህቶቼ፣ እዚህ ደረጃ ደርሶ የከበደ ሊባል ባይችልም እንኳ ወይም ደግሞ ለምሳሌ አንድ ሰው ውዱ ባያደርግ ወይም ደግሞ በስመላም ባይል قبل الوضوء سنة عند جمهور العلماء፣ አብዛኛዎቻቸው ዑለማዎች ዘንድ ሱና ነው የሚል ነገር አለ። فمن تركها أو نسيها፣ ይህን ውዱ በሚያደርግበት ሰዓት بسم الله الرحمن الرحيم ሳይል ቢተወው ወይም ደግሞ ቢረሳው يعني نسي وضوءه ይላል صحيح بإذن الله تعالى፣ وضوءه صحيح بإذن الله تعالى፣ ውዱእ ሶሒሕ ነው ነው የሚለው። አብዛኛዎቹ ዑለሞች ዘንድ بسم الله الرحمن الرحيم ብሎ ማለት ሱና ነው የሚል ነው። ምክንያቱም መርሳት አለ፣ ብዙ ነገር ስላለ። በጥቅሉ ግን ግዴታም ነው ይባል ሱናም ነው። دع ما يريبك إلى ما لا يريبك፣ ከሚያጠራጥርህ ነገር ወደማያጠራጥርህ ነገር ሂድ ብለው አስተምረውና ነቢዩ ስ ሰለም። አሁን بسم الله الرحمن الرحيم ያላለ ሰው ውዱ ይበላሽ ላይበላሽም ከምንል እንበል بسم الله الرحمن الرحيم ውዱ እናደርጋለን። አያችሁት አይደል? የአላህን سبحانه وتعالى ስም መጥራት ማለት ነው። ቢስሚላህ ብለን እንጀምራለን። ውዱአችንን አድርገን ከውዱ በኋላ የሚባለው ዱዓስ ነው። ከዚህ ላይ ደግሞ እንግዲህ ይህን በዚህ ተስማምተናል። ዋጅብም ነው ይበሉ ሱናም ነው ይበሉ፣ ቢስሚላህ ማለቱ ተወዳጅ ነው። بسم الله الرحمن الرحيم እንበል። ቢስሚላህ ብንል ችግር የለም ነው ወንድሞቼ እህቶቼ። ما يقال بعد الوضوء፣ ውዱአችንን አደረግን።
እንግዲህ ውዱአችን አደራረጋችን ግልጽ ነው። ስለ ውዱ አደራረግ አስፈላጊ ከሆነ የሆነ ሰዓት ኢንሻአላህ በተግባር ይዤ የምመጣ ይሆናል። እጃችንን በስነ ስርዓት እንታጠባለን። ከዛም በኋላ እስቲንጃ ካስፈለገን የዚህ ምንድነው ቆሻሻ ወይም ደግሞ አላስፈላጊ የሆኑ ሰቢለይን የሚባሉት መውጫ ቦታዎችን እናጥባለን። ከዛም በኋላ እጃችንን በስነ ስርዓት እንዳርገን ይህን እጃችንን ካጠብን በኋላ እንጉመጠመጣለን፣ በአፍንጫችን እናወጣለን። ከዛም በኋላ በሁለቱም አውጥተን እጃችንን አጠብ አድርገን ፊታችንን እንታጠባለን። ፊታችንን ካጠብን በኋላ እጃችንን ቀኝ ቀኛችንን እንታጠባለን። ከዛ እግራችንን እንታጠባለን። ከዛም በኋላ ራሳችንን አብሰን ጆራችንን ኮርኩረን ወደ እግራችን እንሄዳለን ማለት ነው። ሶስት ሶስት ጊዜ ማድረጉ የተወደደ ነው። ይሄን ብለን ከጨረስን በኋላ ምንድን ነው የሚባለው ነው። ዑመር ብኑ አልኸጣብ ረዲየላሁ ዐንሁ እንዲህ ይሉናል። عن عمر بن الخطاب رضي الله عنه عن النبي صلى الله عليه وسلم قال፣ ከነቢያችን ሰለላሁ ዐለይሂ ወሰለም ይዞ የነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛው ኸሊፋ ዑመር ብኑ አልኸጣብ፣ ዑመሩል ፋሩቅ፣ ጀግናው ዑመር እንዲህ ይሉናል። ما منكم من أحد አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከእናንተ መካከል አንዳችሁ يتوضأ፣ ما منكم من أحد ከእናንተ መካከል አንዳችሁ አይደለም፣ يتوضأ ውዱእ ያደረገ፣ فيبلغ أو فيسبغ ውዱኡን ያዳረሰ ወይም ደግሞ በስነ ስርዓት አዳርሶ ውዱኡን ያደረገ፣ الوضوء ውዱኡን ያዳረገ ማለት ነው በስነ ስርዓት፣ ثم قال ውዱኡን በትክክል አደረገ። ቅድም ባሳየኋችሁ መልኩ እጁን ታጠበ፣ ተጎመጠመጠ፣ በአፍንጫው ባፉ፣ ፊቱን አጠበ፣ እጁን አጠበ፣ ግራ ቀኝ እስከ እግሩ ወረደ፣ ጨረሰ። በትክክል ይህን ውዱኡን አዳርሶ ያደረገ ሰው ምንም ሳይቆራርጥ፣ ثم قال ከዛም ያለ ሰው أشهد أن لا إله إلا الله ከአላህ ስብሓነሁ ወተዓላ ውጪ በእውነት ሊመለክ የሚችል ጌታ የለም ብሎ ያለ፣ وحده لا شريك له እሱ وحده አንድ ነው፣ እሱ لا شريك له ለሱ ምንም አይነት አጋር የለውም ብሎ የመሰከረ ሰው፣ وأشهد መሰክራለሁ أن محمدا عبده ورسوله ሙሐመድ ደግሞ የአላህ ስብሓነሁ ወተዓላ ባሪያና መልእክተኛ ናቸው ብሎ ያለ፣ إلا فتحت له أبواب الجنة الثمانية ለዚህ ሰውዬ ስምንቷም ጀነት የተከፈተችለት ቢሆን እንጂ ሌላ የለውም። يدخل من أيها شاء በፈለገው ይገባል። ሰባቱም ማነው ስምንቱም የጀነት በሮች በፈለገው ይገባል። ውዱን አስተካክሎ ያደርጋል። ከዛ ምን ይላል? أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይህን ያለ ሰው إلا فتحت له أبواب الجنة الثمانية يدخل من أيها شاء በፈለገው ነው የሚገባው። ይህን ማለት አለብን። ነቢዩ ሰለላሁ ዐለይሂ ወሰለም አሉ ብሎ ዑመር ብኑ አልኸጣብ አውርቶናል ማለት ነው። ከዛም ቀጥሎ ምን ይላል? اللهم اجعلني አላህ ሆይ አድርገኝ፣ من التوابين ከተውበተኞቹ ወደ አንተ ከተመለሱት ባሮች አድርገኝ፣ واجعلني من المتطهرين ከተጽዳዱት ከንጹሖቹ ሰዎችም አድርገኝ። لأنه إن الله يحب التوابين ويحب المتطهرين። አላህ ስብሐነሁ ወተዓላ ተውበት የሚያደርጉ ሰዎችንና ጽድት የሚሉ ፏ የሚሉ ሰዎችን ይወዳቸዋል። አያችሁት አይደል? اللهم اجعلني من التوابين واجعلني من المتطهرين ከንጹሖቹ አድርገኝ። سبحانك اللهم ጌታዬ ሆይ ጥራት ይገባህ፣ وبحمدك የተመሰገንክም ሁን፣ أشهد أن لا إله إلا أنت ከአንተ ውጭ ሌላ አምላክ በእውነት የሚመለክ እንደሌለ መሰክራለሁ። أستغفرك اللهم وأتوب إليك አላህ ሆይ ምህርታን እጠይቅሃለሁ፣ وأتوب إليك ወደ አንተም እመለሳለሁ ይበል ብለውናል። Okay፣ اللهم اجعلني من التوابين واجعلني من المتطهرين، سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك اللهم وأتوب إليك، أستغفر اللهم وأتوب إليك። ይህንን ያለ ሰው ትክክለኛ ሶላት ያወጣል ማለት ነው። ከሶላት በፊት ቢስሚላህ ብለን ጀመርን፣ ውዱዋችንን አስተካክለን አደረግን። ከሶላታችን ማነው ከውዱእ በኋላ ደግሞ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله እንላለን። ከዛም اللهم اجعلني من التوابين واجعلني من المتطهرين، سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك اللهم وأتوب إليك። በጣም ቀላል ነው። ይችን ሀፍዛት ሒስኑል ሙስሊም አለ፣ የተለያዩ መጽሐፎች አሉ። ከነዛ ላይ ትርጉሙንም በማየት ተማሩ ወንድሞቼ እህቶቼ። ይችን ብለን ውዱአችንን አድርገን ሶላታችንን ከሰገድን ኢንሻአላህ አላህ ሱብሓነሁ ወተዓላ ተቀባይነት ያለው ሶላት ያደርግልናል። እንግዲህ ሁላችንም ጀነትን እንፈልጋለን።
እንደው ሌላውን ተውትና ስምንቱም የጀነት በሮች ተከፍተው በፈለግከው ግባ መባል ቀርቶ ተውትና አንዷ ጀነት በር ላይ ራሱ ቁጭ በል ብንባል ምን ያክል ኒዕማ ነው ጎበዝ። አላህ ስብሐነሁ ወተዓላ ይወፍቀን ጀነትን። ስምንቱም በሮች ተከፍቶ ادخل ادخل من أي باب شئت በፈለግከው ባብ ግባ መባል ምን ያክል መታደል ነው። ቀላል ነገር ብለን እኮ ነው። ከውዱ በፊት ዚክር አድርገን ከውዱ በኋላ ዚክር አድርገን፣ ውዱ በራሱ ጽድት ማለት ነው። ላብን ማንሳት ነው። የአፍን ሽታ ማንሳት ነው። በአፍንጫ ውስጥ ንፍጥ ማውጣት ነው። ስንጉመጠመጥ ካፋችን መጥፎ ነገር፣ እጃችን ንጹህ፣ እግራችን ንጹህ። ሶላት ማለት እኮ በቃ ጧሃራ ንጽህና መጠበቂያ በሉት። ይህን አድርገን ጀነትን ማግኘት ቀላል አይደለም እንበል ወንድሞቼ እህቶቼ። ያላህ ከዛሬ ጀምረን ሴቱም ወንዱም ሐፈዞ ይችን ይበል። በዱዓችሁ አትርሱኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።